ኢዜማ የምርጫው መራዘም ምክንያታዊ ነው ሲል፣ ባላደራስ በበኩሉ ማብራሪያ እፈልጋለሁ ብሏል። ውድ ተመልካቾቻችን፣ በዜናችን ይዘነዋል፣ አብረን እናያለን። የፕሬዚዳንት ባይደን ዓመታዊ ገቢ በከፍተኛ ደረጃ መቀነሱ ተነግሯል። በዝርዝር የምናየው ጉዳይ ነው። ናይጄሪያ ጽንፈኛው ቦኮ ሀራምን ማስወገድ ያልቻለባቸው ስድስት ምክንያቶች በዝርዝር ይዘናል። ውድ ተመልካቾቻችን፣ አብራችሁን ስትቆዩ እነዚህና ሌሎችን ዜናችሁ ትሰማላችሁ። በድጋሚ አብራችሁን ቆዩ። አሁን ወደ ዜናዎቹ አለፍን። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የምርጫው መራዘም ምክንያታዊ ነው ሲሉ፣ ባላደራስ ለእውነተኛ ዲሞክራሲ ፓርቲ በበኩሉ ቦርዱ ምርጫውን በሚያራዝምባቸው ቀናት ውስጥ የሚያከናውናቸውን ተግባራት በዝርዝር ማሳወቅ አለበት ብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ ከቀናት በፊት ስድስተኛው ሀገራዊ ምርጫ በተያዘለት የጊዜ ሰሌዳ መሰረት ለማካሄድ የሚያስችሉ ቅድመ ሁኔታዎች በወቅቱ ሊጠናቀቁ የሚችሉበት ሁኔታ ስለሌለ ምርጫው በሳምንት ሊራዘም ይችላል ማለቱ ይታወሳል። ሰኔ 5 በአዲስ አበባና ድሬዳዋ እንዲሁም ከትግራይ ክልል በስተቀር በተቀረው የአገሪቱ ክፍል ደግሞ ግንቦት 28 የድምፅ መስጫ ቀን ይሆናል ተብሎ እቅድ ተይዞለት ነበር። ምርጫ ቦርድ ከሎጂስቲክስ ስራዎች መጓተት ጋር በተገናኘ ምክንያት ነው የታቀደው ምርጫ በ2 ወይም በ3 ሳምንት ማራዘም ሊያስፈልግ ይችላል ነው ያለው። ጠቅላይ ሚኒስትር አብይ አህመድ ትናንት ምንም እንኳ አስተዳደራቸው በመጀመሪያው እቅድ መሰረት ለመቀጠል ፍላጎት ቢኖረውም በምርጫው ቦርድ በኩል ምርጫውን ለአጭር ጊዜ ለማዘግየት ያቀረበው ሀሳብ ምክንያታዊ በመሆኑ በዚያው ተስማምተናል ሲሉ በፌስቡክ ገጻቸው ላይ አስፍረዋል። የኢዜማ ፓርቲ የህዝብ ግንኙነት ኃላፊ ናትናኤል ፈለቀ የድምፅ መስጫው ቀን እንዲራዘም የቀረበው ሀሳብ በእኛ አመለካከት ምክንያታዊ ሆኖ ነው ያገኘነው ሲሉ ለቢቢሲ ተናግረዋል። ምርጫውን አጣድፈን ተገቢ የሆነ ዝግጅት ሳይደረግ ተከናውኖ ችግር ውስጥ ከመግባት ተጨማሪ ጊዜ ተወስዶ እነዚህን ስራዎች አጠናቆ ምርጫውን ማካሄድ የተሻለ ውጤት አለው ብለዋል። የባላደራስ ለእውነተኛ ዲሞክራሲ ቢሮ ኃላፊ አቶ ገለታው ዘለቀ ደግሞ ምርጫ ቦርድ ምርጫውን በ2 ወይም በ3 ሳምንት አራዝማለሁ ሲል በሚራዘሙት ሳምንታት ምን እንደሚከናወን በዝርዝር መታወቅ አለበት ብሏል። ምርጫ ቦርድ ምርጫ አራዝማለሁ ሲል ምን ሊሰራ እንደሆነ በዝርዝር ማሳወቅ አለበት። አሁን ላይ ምን እንደሚሰራ ግልጽ የሆነ ነገር የለም ሲሉ ገለታው ተናግረዋል። ምርጫ ቦርድ ጊዜ እፈልጋለሁ ሲል ለምንድን ነው የሚፈለገው የሚል አቋም ነው ያለን ብሏል። ፓርቲያቸው የምርጫውን ተሳታፊ እንደመሆኑ ምርጫ ቦርድ ጊዜ ለማራዘም ሲጠይቅ ምርጫ ለምን እንደሚራዘምና በተጨማሪ ጊዜ ውስጥ የሚከናወኑ ተግባራት በዝርዝር መቅረብ እንዳለበት ገልጸዋል። ለምሳሌ የሎጂስቲክ እጥረት በእነዚህ ስፍራ አጋጥሞኛል ካለ የሚሰራው ስራና የሚያስፈልገውን ጊዜ ግልጽ ካደረገ እንስማማለን ብሏል። አቶ ናትናኤል በምርጫው በአገሪቱ ታሪክ ለመጀመሪያ ጊዜ ነጻና ፍትሐዊ የሆነ ምርጫ የሚካሄድበት ይሆናል ብለው እንደሚያምኑና ከዚህ ቀደም እንዲህ አይነት ምርጫ ለማካሄድ ተሞክሮ ካለመኖሩ አንጻር ችግሮች ሊኖሩ እንደሚችሉ ፓርቲያቸው ቀደም ብሎ ከግምት ውስጥ ያስገባ ጉዳይ ነው።
አክለው ምርጫው መራዘሙን ያን ያህል በምርጫው ላይ የሚኖረን ምልከታ የሚቀይር አይደለም ሲሉ የፓርቲያቸውን አቋም አንጸባርቀዋል። ምርጫው በተደጋጋሚ እንዲራዘም የሚደረግ ከሆነ ግን በሕዝብ ያልተመረጠ መንግስት በስልጣን ላይ ማቆየት ስለሚሆን ምርጫው ከ2 ወይም ከ3 ሳምንት በኋላ መካሄድ አለበት የሚል አቋም ፓርቲያቸው እንዳለው አቶ ናትናኤል ፈለቀ ተናግረዋል። ከዚህ በላይ ከተራዘመ በህዝብ ያልተመረጠ መንግስት በስልጣን ላይ እንዲቆይ የሚደረግ ነው ሲሉ ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ለስድስተኛው ሀገራዊ ምርጫ እስከ 50 ሚሊዮን የሚደርሱ መራጮች ይሳተፋሉ ብሎ እንደሚጠበቅ ይፋ ቢያደርግም ቦርዱ በቅርቡ ይፋ ባደረገው አሃዝ መሰረት እስካሁን ድምፅ ለመስጠት የተመዘገቡ ድምፅ ሰጪዎች ቁጥር 31 ሚሊዮን ተሻግሯል። የምርጫ ካርድ ከወሰዱት መካከል 16.6 ሚሊዮኑ ሴቶች ሲሆኑ 19.5 ሚሊዮን ደግሞ ወንዶች ናቸው። እንደ ምርጫ ቦርድ መረጃ ከሆነ ጋምቤላ፣ አዲስ አበባ፣ ሶማሌና አፋር ክልሎች ከተገመተው በላይ የመራጮች ካርድ ከተወሰደባቸው መካከል ናቸው። በቤንሻንጉል ጉሙዝ ክልል በአንጻራዊነት ዝቅተኛ የመራጮች ምዝገባ መከናወኑን የምርጫ ቦርድ መረጃ ያሳያል።
የቀድሞው የምዕራብ ወለጋ ዞን ጸጥታ ቢሮ ኃላፊን ጨምሮ አምስት የመንግስት ሰራተኞች በታጣቂዎች መገደላቸውን የአካባቢው ባለስልጣናት አስታወቁ። እነዚህ አምስት ሰዎች የተገደሉት ከትናንት በስቲያ ቅዳሜ ከቆንዳላ ወረዳ ወደ መንዲ የተጓዙ እንደነበር የምዕራብ ወለጋ ዞን አስተዳዳሪ አቶ ኢልያስ ኡመተ ለቢቢሲ ተናግረዋል። ለስራ ጉዳይ በመጓዝ ላይ የነበሩትን የቀድሞ የጸጥታ ቢሮ ኃላፊ አቶ ዋቅጋሪ ቀጀላና ሌሎች ባልደረቦቻቸውን የገደሉ ታጣቂዎች ራሳቸውን የኦሮሞ ነጻነት ጦር ብለው የሚጠሩት፣ በቅርቡ ደግሞ መንግስት አሸባሪ ሲል የፈረጃቸው የሸኔ ታጣቂዎች ናቸው ሲሉ አቶ ኢልያስ ተናግረዋል። የአምስቱ ሰዎችን የመገደል ዜና የሰማው ከአንድ ሳምንት በፊት አባ ቶርቤ በተባለ ቡድን የክልሉ መገናኛ ብዙኃን ጋዜጠኛ መገደልን ተከትሎ የቡድኑ አባል ነው የተባለው ወጣት በመንግስት የጸጥታ ኃይል በአደባባይ ከተገደለ በኋላ ነው። አቶ ኢልያስ እንዳሉት ቅዳሜ ዕለት በታጣቂዎች የተገደሉት አምስቱ ሰዎች በሁለት መኪና ሆነው እየተጓዙ ሳሉ ጥቃቱ ተፈጸመባቸው ይላሉ። ከዞን አመራር በተጨማሪ አንድ አሽከርካሪና ጥበቃ ለማድረግ ከዞኑ አመራሩ ጋር አብረው ሲጓዙ የነበሩ ሁለት የሚሊሻ አባላትና አንድ የኦሮሚያ ፖሊስ አባል መገደላቸውን ተናግረዋል። ከሟቾቹ መካከል የቀድሞ የዞን አመራር የቀብር ስነ ስርዓት መፈጸሙ የተገለጸ ሲሆን እስካሁን ከጥቃቱ ጋር በተያያዘ በቁጥጥር ስር የዋለ ሰው አለመኖሩን የምዕራብ ወለጋ ዞን አስተዳዳሪ ገልጸዋል። አምስቱ ሰዎች የተገደሉበት ጥቃት የተፈጸመው ኦሮሚያና ቤንሻንጉል ጉሙዝ ክልሎች የሚዋሰኑበት ስፍራ መሆኑን አቶ ኢላስ አመልክተው ጥቃት ፈጻሚዎቹን ለመያዝ በአካባቢው የመንግስት ጸጥታ ኃይሎች ፍተሻ እያደረጉ እንደሆነ ተናግረዋል። አቶ ዋቅጋሪ ቀደም ሲል የምዕራብ ወለጋ ዞን ሰላምና ጸጥታ ቢሮ ኃላፊ በመሆን አገልግለዋል። ከዚህ በፊትም የወረዳ አስተዳዳሪ እንዲሁም የከተማ ከንቲባ በመሆን ሰርተዋል። ከአንድ ዓመት ወዲህ ደግሞ የዞን የመንገዶች ባለስልጣን ኃላፊ በመሆን ሲሰሩ እንደነበር አቶ ኤልያስ ለቢቢሲ ተናግረዋል። የአራት ልጆች አባት የነበሩት አቶ ዋቅጋሪ ታታሪ፣ ጠንካራ ሰራተኛ፣ በህዝብ ዘንድ ተቀባይነት የነበራቸው ሰው እንደነበሩ ሲሉ ኤልያስ ያስታውሳሉ። አቶ ዋቅጋሪ የሁለት ዲግሪ ትምህርታቸውን አጠናቀው ለምረቃ ተቃርበው እንደነበር ተነግሯል።
በምዕራብ ኢትዮጵያ በሚገኙ የኦሮሚያ አካባቢዎች ውስጥ ባለፉት ጥቂት ዓመታት በታጣቂዎች በሚፈጸሙ ተደጋጋሚ ጥቃቶች በአካባቢው ካሉ የመንግስት ባለስልጣናትና የጸጥታ ኃይሎች በተጨማሪ በርካታ ቁጥር ያላቸው ነዋሪዎች መገደላቸው ሲዘገብ ቆይቷል። ለእነዚህ ጥቃቶችም ለረጅም ዓመታት በትግል ላይ ከነበረው የኦሮሞ ነጻነት ግንባር ኦነግ ተለይቶ የወጣውና ራሱን የኦሮሞ ነጻነት ሰራዊት የሚለው መንግስት ደግሞ ሸኔ የተባለውን ቡድን ስም በተደጋጋሚ ሲነሳ ቆይቷል። በዚህ ሳቢያ የኢትዮጵያ ሕዝብ ተወካዮች ምክር ቤት ቡድኑን የሽብር ቡድን አድርጎ ከጥቂት ሳምንታት በፊት መሰየሙ ይታወሳል። በኦሮሚያ ክልል በዚህ ዓመት ባለፉት 8 ወራት ብቻ 18 የመንግስት ባለስልጣናት፣ 112 የፖሊስ አባላትና 42 ሚኒሻዎች መገደላቸውን የፌዴራል ጠቅላይ አቃቢ ሕግ ባለፈው ሳምንት ይፋ አድርጓል።
ውድ ተመልካቾቻችን፣ አሁን ወደ ውጭ ዜናዎች አልፈናል። ፕሬዚዳንት ጆ ባይደን ለአሜሪካ መንግስት ግብር መክፈላቸውን የሚያረጋግጡ የግብር ሰነዶች ይፋ ማድረጋቸው ዋይት ሀውስ አስታውቋል። ይፋ የሆኑት የግብር ሰነዶች የጆ ባይደንና የባለቤታቸው ዓመታዊ ገቢ በከፍተኛ ሁኔታ መቀነሱን አሳይቷል። እንደ አውሮፓውያን አቆጣጠር 2020 ባይደንና ባለቤታቸው በድምሩ በአመት 607,336 ዶላር ያገኙ ሲሆን ከዚህ ውስጥ 157,414 ዶላር በግብር መልክ ለመንግስት ከፍለዋል። እንደ አውሮፓውያን አቆጣጠር 2019 ደግሞ ጥንዶቹ በጋራ በአመት አግኝተው የነበረው 985,223 ዶላር ነበር። የባይደንና የባለቤታቸው የገቢ ምንጭ ናቸው ተብለው ከተዘረዘሩት መካከል የመጽሐፍ ሽያጭ፣ በተለያዩ መድረኮች ላይ የሚያደርጓቸው ንግግሮች እንዲሁም በከፍተኛ ትምህርት ተቋማት ላይ ያላቸው ተሳትፎ ናቸው። የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ለመንግስት የሚጠበቅባቸውን ግብር ስለመክፈላቸው የሚያረጋግጥ ሰነድ ይፋ አላደረጉም በሚል መነጋገሪያ ሆነው እንደነበር ይታወሳል። የወቅቱ ፕሬዚዳንት ባይደን ግን ባለፉት 22 ዓመታት ግብር የከፈሉባቸውን ዶሴዎች ነው ይፋ ያደረጉት። ባይደንና ባለቤታቸው ለፕሬዝዳንታዊ ምርጫ የምረጡኝ ቅስቀሳ እያደረጉ በነበሩበት ዓመት ከጠቅላላ ገቢያቸው 25.9% ግብር መክፈላቸውን ዋይት ሀውስ አስታውቋል። በተመሳሳይ ዓመት 30,704 ዶላር ለ10 በጎ አድራጊ ድርጅቶች በእርዳታ መልክ ሰጥተዋል። ይፋ የተደረገው ሰነድ እንደሚያሳየው ከሆነ ጥንዶቹ በጠቅላላው ከ1.2 እስከ 2.88 ሚሊዮን ዶላር የሚገመት ንብረት አፍርተዋል። ባይደን የአሜሪካ ፕሬዝዳንት በመሆናቸው ወርሃዊ ደመወዛቸው 400 ሺህ ዶላር ነው። ዲሞክራቲክ ፕሬዝዳንት በወር ከ400 ሺህ ዶላር በላይ የሚያገኙ ሰዎች ተጨማሪ ግብር እንዲከፍሉ ምክረ ሀሳብ እያቀረቡ ነው። ይህም መንግስት የተሻለ ማህበራዊ አገልግሎት ማቅረብ እንዲችልና ተጨማሪ የስራ ዕድል እንዲፈጥር ይረዳዋል ይላሉ ፕሬዝዳንት ጆ ባይደን። በተመሳሳይ ምክትል ፕሬዝዳንት ካማላ ሀሪስና ባለቤታቸው ዳግ ኤምሆፍ የባለፈው ዓመት የግብር ሰነዶቻቸውን ይፋ አድርገዋል። ጥንዶቹ ይፋ ባደረጉት የግብር ሰነድ ላይ ጠቅላላ ዓመታዊ ገቢያቸው ከ1.69 ሚሊዮን ዶላር በላይ መሆኑን አስታውቋል። ከዚህ ገቢያቸው 36 በመቶ በግብር መልክ መክፈላቸውንና 27 ሺህ ዶላር ደግሞ ለበጎ አድራጎት ድርጅቶች መለገሳቸውን አመልክቷል።